አሁን ይሄ እንደ ጭስ የሚተነው የሽንት ቤት ኬሚካል ነው ብላችሁ ምን ትላላችሁ? እውነት አብዛኞቻችሁ አታምኑም በእርግጠኝነት ማለት ነው። እና እባካችሁን መዳም ቤት የምትሰሩ ዛሬ ይሄ ቪዲዮ ልብ ብላችሁ እንድትሰሙኝ እፈልጋለሁ ማለት ነው። ፈርቼ ግማሿን ነው መጨረሻ ላይ ነው እንትን ያልኩትኝ፣ ቸኩዬ ስለነበር ቀጥታ ወደ ጉዳይ ነው የገባሁትኝ። ይቅርታ ሰላምታ ዘግኝቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የህሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ማለት ነው እህቶቼ ተባበሩኝ፣ share አድርጉ። ለብዙ እህቶች share እንድታደርጉ እፈልጋለሁ ማለት ነው። ምክንያቱም ብዙ እህቶችን ስለሚጠቅም፣ ብዙ እህቶችን ስለሚታደግ ማለት ነው። እነሱም ብቻ ሳይሆን ብዙዎች ልጆች የሚጠብቁ እህቶች ሊኖሩ ይችላሉ። ይሄ የሚጨሰው ወላሂ ነው የምላችሁ፣ ምናልባትም ሙቅ ውሃ ወይ ሌላ ነገር እንዳይመስላችሁ የሽንት ቤት ኬሚካል ነው ብላችሁ ለማመን ይከብዳችኋል ማለት ነው። በጣም ነው የሚጨሰው። እኔ መጨረሻ ላይ ነው ትንሽ እንትን ያልኩት የቀረጽኩትኝ ማለት ነው ፈርቼ፣ ምክንያቱም በርቀት ሆኜ ነው የቀረጽኩትኝ። ምክንያቱም ሽታው በጣም ከባድ ነው፣ በጣም ነው የሚያፍነው እና እኔ ደግሞ ልነግራችሁ ወደድኩኝ። እኔ አላደርግም፣ ይኸውላችሁ የቤቱ ሹፌር አለና እሱ ነው የሚያደርገው። እኔ ደግሞ በሩቅ ሆኜ እየቀረጽኩኝ ነበረ። ይሄንን ቆሻሻውን እንዳለ ያወጣዋል። ይሄ ሲደፋ ማለት ነው፣ ይሄ ኬሚካል ሲደፋ በጣም ነው ወደ ላይ የሚጨሰው። በጣም እሱ ራሱ ወጥቶ ምናምን ልክ ይጨምርና ጉድጓድ ውስጥ ይጨምርና ከዛም በኋላ እሱ ወደ ውጭ ይወጣል ማለት ነው። እና ይሄን እንደምታዩት ይሄን ሁላ ቆሻሻ የወጣው በዚህ በኬሚካል ምክንያት ነው ማለት ነው። አንዳንዶቹ አላህን የማይፈሩ ወላሂ ሽንት ቤት ያሳጥባሉ ማለት ነው። በዚህ እኔ እስከ ዛሬ ስነግራችሁ የነበረው ፍላሽ ነው። ነገር ግን ይሄ ደግሞ ከፍላሽ በላይ ነው። እህቶቼ እንድትጠነቀቁ እፈልጋለሁ። ተጠንቀቁ እባካችሁን፣ አደራችሁን ማለት ነው። በተለይ በተለይ ልጅ ያለበት የምትሰሩ እህቶቼ ልጆች እንዳይዙ፣ ልጆች ውሃ ነው ብለው እንዳይጠጡባችሁ፣ ልጆች የሆነ ጁዝ ነገር ነው ብለው እንዳይጠጡባችሁ ማለት ነው። እና ዛሬ ምንድን ነበር የተፈጠረው መሰላችሁ? እኛ ጋር መጥበሁ እንትን አለ፣ ውሃ አላወርድ አለ ማለት ነው። እቃ እያጠብኩኝ ቆሻሻውን ያጠብኩበትን ውሃ ወደ ታች አላወርድ አለ፣ ወደ ላይ ያተን ጀመረ። ከዛም በኋላ ተናገርኩኝ፣ ያው ለመዳሜ ነገርኳትኝ። ስነግራት ይሄንን አምጥቶ ደፋ። ይሄው የያዘውን እንትን በ picture አስቀምጥላችኋለሁኝ። እሱን ይዞ መጣ ማለት ነው። ልክ እንደዚህ እየደፋ እያለ እኔ ወደ ውጭ ልምን ያልኩትኝ፣ ምክንያቱም በጣም ከባድ ነው፣ ወደ ላይ ነው የሚተነው። ስልኬን ጥዬ ነው የወጣሁት ማለት ነው። እና ሳልቀርጸው ቀረሁኝ ማለት በጣም ስለሚያስፈራ ነው። እና ከዛም በኋላ ውሃ እንትን አለብን፣ ውሃ አላወርድ አለ፣ ቆሻሻ ዘግቶት ማለት ነው። ከዛም በኋላ ይሄን የምታዩትን ምንድን ነው ስሙ? የሆነ ስም አለው። እኔ ስሙን ራሱ ለመጀመሪያ ጊዜ ሳየው ማለት ነው። እና አምጥቶ ደፋ፣ እንደዚህ ቆሻሻውን አወጣላችኋለሁኝ። ይሄንን ካያችሁ በተለይ በተለይ አዲስ የሚመጡ እህቶቼ ጥንቃቄ ስለሚያስፈልጋቸው share አድርጉላቸው። እናንተ share አድርጋችሁ የአንድ ሰው ህይወት ብትታደጉ ቀላል አይደለም። በጣም ነው የሚያፍነው። በተለይ በተለይ እንደዚህ ልባችሁን የሚያፍናችሁ እህቶቼ ሽታው ሽታ እንዳይመስላችሁ የሚያወጣው ቆሻሻ ነው እዩ ማለት ነው። የሚያወጣውን ቆሻሻ እና ውስጥ ላይ የዘጋውን ነገር ነው፣ የዘጋውን ይሄ የምናጣጥበው ነገር ዘይቱ ምናምን ምናምን ወደ ውስጥ ቆሻሻ ይሰራል እና በዛ በዛ ምክንያት ውስጡ ይዘጋል ማለት ነው። ውስጡ ሲዘጋ ይሄንን ጨምረው ነው እንትን የሚለው ማለት ነው፣ የሚከፍተው ማለት ነው። ወደ ላይ ቆሻሻውን ያወጣዋል። ይሄ ሲደፋ ሱብሃንአላህ ወደ ላይ ቆሻሻውን ያወጣዋል ማለት ነው። እና እንድትጠነቀቁ ያክል ነው ይሄንን እኔ እንትን ያልኩላችሁ የቀረጽኩላችሁ ማለት ነው። እሱ ሲደፋ እኔ አመለጥኩ። ምክንያቱም በጣም ነበር የሚከብደው፣ ስልኬን ጥዬ ነበር የወጣሁትኝ እና ቪዲዮ ሳላደርግላችሁ ቀረሁኝ እላችኋለሁኝ። በተለይ በተለይ ልጅ ቤት የምትሰሩ እህቶቼ፣ ልጅ ቤት የምትሰሩ እህቶቼ ጥንቃቄ ልታደርጉ ይገባል። ይህን ስላችሁ ምንድን ነው፣ ልክ ባላፊ አንድ ልጅ ነበረች እና ይገዢ ብላ ልጁ ምንድን ገብቶ ነው ዋና ገብቶ ሞተ ማለት ነው። ነገር ግን ካሜራ ስለነበረ በእሷ ምክንያት እንዳልሆነ ታወቀና አልሐምዱሊላህ አላህ ፈረጃት ማለት ነው።
እናንተ ደግሞ ልጅ የምትይዙ እህቶቼ በተለይ ይሄ እንደምታዩት እንደዚህ አይነት ኬሚካል ካለ ቤት ውስጥ፣ ሽንት ቤት፣ مطبخ ውስጥ ምናምን ካለ በሩቁ አስቀምጡ። ለምን ልጆቹ አንድ ነገር ቢሆኑ አንቺ ነሽ ነው እንጂ የምትለው፣ በእኔ ምክንያት በእኔ ሰበብ ነው ለምን አመጣሁኝ ምናምን ነገር አትልም ማለት ነው። ስለዚህ ያ ከመሆኑ በፊት እንደዚህ ጥንቃቄ አድርጉ ማለት ነው። እኛ ቤት የሚገርማችሁ ነገር ሰራተኛ ራሱ በጣም አይቀርብም። እንደው አይደለም ሌላ ነገር ይቅርና ክሎሮክስ ራሱ እንዲመጣ አትፈልግም። ብዙ ጊዜ አስጠንቅቃኛለች። ክሎሮክስ ግን ደግሞ ክሎሮክስ ደግሞ እቃ ለማጠብ ምናምን ግዴታ ነው እና አትፈልግም ሴትዮዋ ምንም ነገር ከሳሙና ውጭ ምንም ነገር እንዲመጣ፣ የሆነ ጥሩ ጥሩ ሽታ ያለው ነገር ካልሆነ በስተቀር፣ ይሄ ዲቶል ምናምን ካልሆነ በስተቀር ምንም ነገር ከዚህ ውጭ እንዲመጣ አትፈልግም ማለት ነው። ክሎሮክስ ግን ያው ለመጥበኹ ለእቃ ምናምን ግዴታ አስፈላጊ ስለሆነ እኔ ዝም ብዬ አስመጣለሁ ማለት ነው። እና እባካችሁ ምናምን ክሎሮክስ እንዳትደፉ ነው የምትለው። እና እንደዛ አይነት ፍላሽ እንትን ሲባል አንዳንዶቹ ወላሂ مطبخ ሽንት ቤት ምናምን ያሳጥባሉ፣ በዚህ በኬሚካል ማለት በፍላሽ በምናምን ያሳጥባሉ። ግን አደጋ እኮ አለው። እኔ እንዴት አይነት ህሊና እንዳላቸው፣ ህሊናቸው ምን እንደሆነ አላሁ አለም። ብቻ አላህ ሱብሓነሁ ወተዓላ ልቦና ይስጣቸው ነው የምለው። ምክንያቱም ይሄ ለሰው ልጅ በጣም እጅግ በጣም አደጋ ከሚባለው ኬሚካል ውስጥ ነው። ለምን ብዙ እህቶችን ብዙ ወንዶች የሚጎዱበት ነው ይሄንን ኬሚካል ማለት ነው። እና ስለዚህ ለምን እንደሆነ ባላቅም ለጽዳት ይጠቀሙበታል አንዳንዶች። ያው مطبخ ላይ ካያችሁት እንድታውቁት ብዬ ነው ዛሬ ይህንን የፖሰትኩላችሁ ማለት ነው። ምክንያቱም አዳዲስ እህቶች ስለዚህ ምንም እውቀት አይኖራቸውም እርግጠኝነት ማለት ነው፣ አያውቁም። ስለዚህ ምክንያቱም ይሄ ነገር ብዙ ጊዜ ለጽዳት ስለማንጠቀም፣ ኢትዮጵያም ላይ ለጽዳት ስለማይጠቀሙበት፣ እንደው ምናልባት ከተማ ላይ እንደዚህ እንደዚህ የሆነ የሆነ ነገር ሲዘጋጋ፣ እንደዚህ የ kitchen እንትን ሲዘጋ ሊጨምሩበት ምናልባት አምጥተውት ልታዩ ትችላላችሁ እንጂ እኔ እንጃ ኢትዮጵያ ላይ ወላሁ አለም እኔ አይቼ አላቅም ማለት ነው፣ በግሌ ማለት ነው። እና ስለዚህ አዳዲስ እህቶቼ ባካችሁን share አድርጉላቸውና ህይወታቸውን እንዲታደጉ፣ ልጆችም እንዳይዙባቸው፣ ልጆችም ተልጆችም አርቀው እንዲያስቀምጡ እንዲነግሯቸው ማለት ነው። Share አድርጉላቸው፣ ይሄ ቪዲዮ በጣም ከባድ ስለሆነ ማለት ነው። ይሄን ልንገራችሁ ብዬ ነው፣ ይሄን ላሳውቃችሁ ብዬ ነው ውዶቼ ማሮቼ። እንደምታዩት ሰውየው ጨመረ፣ ጨረሰ። ከዛም በኋላ እሱ ሄደ ማለት ነው። እኛ አንጨምርም። ምንጊዜም የሆነ ነገር እንትን ሲል ሀማም ውስጥ ይሁን ሽንት ቤትም ውስጥ ይሁን ሹፌሩ መጥቶ ነው፣ ቤት ያለው ሹፌር መጥቶ ነው ደፍቶ አስተካክሎ ምናምን የሚሄደው ማለት ነው። እኛ አደራ ነው የምትለን ሴትዮ ማለት ነው። ለ2 ሰዓት ለ3 ሰዓት ያክል مطبخ ጋር ዝር እንዳትሉ ትና ትቆጣለች ሰውየው ማለት ነው። እና እሱ ሰውየው ጥንቃቄ ራሱን ጥንቃቄ አድርጎ ከማማ ለብሶ እጁን በኪስ ምናምን ነገር እንትን ብሎ ምናምን የራሱን የሆነ ጥንቃቄ አድርጎ ነው የሚጨምረው ማለት ነው። እና ከዛም በኋላ መጥበሁ ይዘጋል። ማንም እዛ መጥበህ ዝር አይልም ማለት ነው። ቢያንስ 2 ሰዓት 3 ሰዓት ድረስ እዛ መጥበህ ዝር አንልም። ምክንያቱም ሽታው በጣም ስለሚያፍን ማለት ነው። እና ሽታው ስለሚያፍን እኛ ወደዛ ዝር አንልም። አላህ ጀዛዋን ይክፈላት። መዳማችንም በጣም ጥሩ ሰው ናት። አላህ ይገዛት፣ አላህ አፍያ ያደርጋት ማለት ነው። እና ግን አንዳንዶች ወላሂ አላህ ይዘንላቸው። እኔ እንጃ ብቻ በእንደዛ አይነት ተጸድቶ ለእነሱ ምን ያክል ሰላም እንደሚሰጣቸው አላቅም። በተለይ ሽታው እኮ በጣም ነው የሚከብደው። ብዙ ልጆች በውስጥ አናግረውኛል። እኔ እኮ ከሞት ነው የተረፍኩትኝ። አይኗን ያሳጣት እህት አለች። እሰቡት እንግዲህ እናንተ በጤና መጥታችሁ አይንን ያክል ነገር ማጣት በጣም ይከብዳል ወላሂ ማለት ነው። በሰላም በጤና ጤነኛ ነች ተብላችሁ አልፋችሁ ተምርመራ አልፋችሁ መታችሁ እዚህ መታችሁ በቃ የሆነ ነገራችሁ ጎሎ ወደ ሀገራችሁ ስትመለሱ በጣም ነው የሚከብደው ወላሂ ማለት ነው። እና አላህ ይገዛችሁ እህቶቼ፣ አላህ ይዘንላችሁ፣ አላህ ገር በገር ያደርግላችሁ ስራውን ሁሉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለሌሎች እህቶቼ share አድርጉልኝ። ያው ታውቃላችሁ ሉሉ YouTube channel ላይ ለእናንተ ይጠቅማል ያስተምራል የምለውን ነገር ማንኛውንም ያየሁትን ነገር share አድርጋለሁ። እንደምታዩት ወላሂ ሲጨስ ማለት ነው ውሃ ነው ወይስ ደግሞ እሳት ተለኩሶ ነው ምናምን ትላላችሁ። ግን ያው የሽንት ቤት ኬሚካል ነው ቢባል ማንም ሊያምን አይችልም ይሄንን ማለት ነው። እና ጥንቃቄ አድርጎ ለማለት ያክል ነው ይሄንን ቪዲዮ ይዤላችሁ የመጣሁትኝ። ብዙ ነበር ልቀርጽላችሁ ያሰብኩት ነገር ግን ያው ከራስ በላይ ነፋስ የለምና እኔ ሸሸሁኝ ማለት ነው። መሸሽ ስላለብኝ ማለት ነው። እና like፣ share፣ subscribe አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢንሻአላህ በሌላ ቪዲዮ ተመልሰን እንገናኛለን። ለሌሎች እህቶቼ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye ውዶቼ ማሮቼ።